ሰላም ጤና ይስጥልኝ። እንዴት ናችሁ? እንደምን ሰነበታችሁ? በምቹ ቤት ሚዲያና ኢቨንት የሚዘጋጀውን ምቹ ቤት ከሮዚ መስቲካ ጋር የሚለውን ፕሮግራም ይዤላችሁ ቀርቤያለሁ። ዛሬ በጣም ትገርም አንድ ሴት ይዤላችሁ ነው የመጣሁት። ማናት ስትሉኝ ራሷ ማን እንደሆነች ትነግራችኋለች። ቆይታችሁን ግን ከኔ ጋር ከእንግዳይም ጋር ከምቹ ቤትም ጋር እንድታደርጉ ጋብዛችኋለሁ። በዚህ አጋጣሚ subscribe፣ like እያደረጋችሁ comment፣ ከዛ ደግሞ ከወዳችሁ ታሪኩን ለጓደኞቻችሁ ለዘመዶቻችሁ እንድታጋሩት ግብዣችን ነው። አሁንም ቆይታችሁ ከኛ ጋር ይሁን። ቤቲ እንኳን ደህና መጣሽ።
እንኳን ደህና ቆየሽ ሮዚ።
ማናት እንግዳዬ ሲባል እኔ አላስተዋውቅም ብዬ ነው።
ራሷን ታስተዋውቃለች አላይ ነው። አመሰግናለሁ በቅድሚያ እዚህ ቦታ ላይ ስለጋበዝሽኝ። በጣም የምወደው ቤት ነው ምቹ ቤት። ብዙ ፕሮግራሞችሽን ተካፍያለሁ። በጣም ደስ የሚል አስተማሪ ፕሮግራም ያለበት ቤት ነው። እግዜር ይስጥልኝ፣ አመሰግናለሁ።
እኔ በጣም ነው የማመሰግነው።
መቼስ ብዙ ቦታ ላይ ተናግሬያለሁኝ፣ የሚያውቁኝም ሰዎች ይኖራሉ። ስሜ ቤተልሔም ከልክላቸው ይባላል። የአራት ልጆች እናት ነኝ።
እኩያዬ በልጅ ብዛት።
በእድሜ ይበልጣሉ የኔ።
አዎ ይበልጣሉ፣ ግን ቁጥሩን አራት አገኘው እያልኩኝ።
Yeah፣ እና የፋሲካ ህጻናት ማቆያ እንዲሁም የፋሲካ preschool፣ የፋሲካ የሞግዚቶች ማሰልጠኛ መስራችና ባለቤት ነኝ። ያው ስራዬን በዚሁ ላይ እየተሽከረከረ ነው፣ እዛው ላይ ነው።
የሚያስደስተው ያገናኘንም ይኸው ጉዳይ ነበረ። እንዲያውም ከቀረጻው ከመጀመሩ በፊት ስለ አባትሽ አውርቼ ነው የምጀምረው ብዬ ነበር። እና ብዙ ቦታ እኔን ሲያይ ሰው አባቴን ስለሚያውቅ ስለ አባቴ አውርቶ ምናምን ነው ከዛ ላይ የሚያውቀኝ። እና አንዳንዴ አባቴ ይለኛል፣ እኔ ባልኖር ማን ያውቅሽ ነበር ይለኛል። ስተርበው ዲግሪሽን ከኋላ ጭነሽ እኮ ነው ይለኛል። እና አባትሽ አቶ ከልክላቸው በጣም እኔ በህይወት አጋጣሚ ካገኘኋቸውና እንደ አባት ደግሞ ደስ ብሎኝ ወድጃቸው የማያቸው ሰውና በስራ አጋጣሚ ያገኟቸው ነበር። እና ክረምት ላይ በምናስተምረው ትምህርት እናንተ ጋር ስንመጣ አንድ ወዳጄን ያመጣኝ እና አቶ ከልክላቸውን አገኛቸዋለሁ ብዬ አላሰብኩም።
Summer camp ነበረ።
እና በእሳቸው ነው ያገኘሁት። ደስ የሚለው ከአባትሽም ጋር ነው የምትሰሪው። እና ስለ አቶ ከልክላቸው ትንሽ ትይኝና ስለ አስተዳደግሽም በዛው ትነግሪኛለሽ።
አባቴ ከልክላቸው ኃይሌ ይባላል። አዲስ አበባ ዩኒቨርሲቲ የ philosophy lecturer ነበረ። ማስተርሱን የሰራው በአንትሮፖሎጂ ነው። አሁን ደግሞ እኔን ነው የሚረዳኝ የሚያግዘኝ።
አዎ።
ቤታችን፣ ትምህርት ቤቱም፣ daycare ኡም፣ training center ኡም በቤተሰብ ነው እየተሰራ ያለው።
አዎ። አዎ።
ታናናሽ እህቶቼ ዲግሪያቸውን ይዘው እኔ ጋር ተቀጥረው ነው የሚሰሩት።
በጣም ደስ ይላል።
በደንብ support ያደርጉኛል። አባቴም ደግሞ በዋናነት preschool ኡ ላይ ማናጀር ሆኖ ነው የሚሰራው። ያው ቤተሰቡ እየተጋገዘ ነው።
የቤተሰብ ነው። አዎ። እስኪ ስለ አስተዳደግሽ ንገሪኝ።
አስተዳደጌ ተወልጄ ያደግኩት ደሴ ከተማ ነው። ደስ የሚል አስተዳደግ አለኝ ማለት እወደዋለሁ አሁን ስናገር።
አዎ። በጣም አዎ።
ከብዙ ህብረተሰብ ምንድነው የሚባለው
ተቀላቅለሽ አይደል?
ከመንደር ውስጥ የሚባል ቦታ ላይ ነው ያደግኩት እና ሁሉም ሰው ያሳደገኝ ሰው ነኝ።
አዎ። አዎ። አዎ።
በጣም ደስተኛ፣ በጣም ተጫዋች፣ በጣም ነፃ የሆንኩ ልጅ ሆኜ ነው ያደግኩት።
ደስ ይላል።
እና ብዙ ጊዜ አወራለሁኝ እንዲያውም እኛ የኔ ሳድግ በነበረበት ጊዜ ከትምህርት ቤት መጥቼ የትኛው ራሱ ቤቴ እንደሆነ በትክክል አላውቅም። አንዱ ቤት ሄጄ መክሰስ እበላለሁ።
ደስ ሲል።
የሆነ እንጀራ ይዘሽ ሌላ ቦታ ሄደሽ ደግሞ እዚህ ጋር ወጥ አድርጉልኝ ተብሎ የሚበላ ነው።
ወጥ ጨምሩልኝ። በጣም እኮ የሚገርም ልጅነት ነው።
እና ከቤት ሮጬ ስወጣ ፀጉሬ ካልተሰራ የጎረቤት ሰው ንካ አንቺ እንደዚህ ተንጨባረሽ ትሄጃለሽ እንዴ ምናምን ብሎ ፀጉርሽን የሚሰራሽ፣ የእከሌ አባት ይቆጡናል፣ ጋሽ እንትና ይቆጡናል እያልን በቃ በአካባቢሽ በማህበረሰቡ ታቅፈሽ ያደግሽ ነሽ።
አይገርምሽም? አዎ። አዎ።
እና እኔ እንደዛ አይነት አስተዳደግ ነው የነበረኝ እና በጣም ነው የምወደው።
በጣም ደስ ይላል።
ምናልባት ብዙ የሆነ ይሄ ፍቅር attachment ይሄ ከቤተሰብ ጋር ያለው ነገር ምናምን ያ አስተዳደጌ ያመጣው ይመስለኛል። ማለት እምነት ሰውን አምነሽ እንድትኖሪ፣ ስራሽን እንድትወጂ፣ በአካባቢሽ የሚመጣው አሁን እኔ ጋር ስራ ሊቀጠር የመጣ ሰው የሆነ በቃ እንደ ቤተሰብ ነው የሚያየው።
አዎ። አዎ።
የእውነት ይሄ ስራ ፈልጎ ደሞዝ ለማግኘት ሳይሆን ሊያግዘኝ ነው የመጣው፣ ስራውን ፈልጎት ነው የመጣው እና እንዴት ነው የሚያግዘኝ፣ እኔስ እንዴት ነው የማግዘው ወደሚለው ነው የሚሄደው።
አዎ። አዎ። በጣም ደስ ይላል።
እና አስተዳደጌ ደስ የሚል ነው።
ያስቀናል። እኔ ልክ እኔም እንዳንቺ ነው ያደግኩትና እንዲህ አይነት የልጅነት አስተዳደግ ስሰማ ልጆቻችን ያሳዝኑኛል። ልጆችን በዛ ፍቅር አሳደግሻቸው ወይስ ምን አገኙ?
እነሱ እድለኛ አይደሉም።
አዎ አዎ በጣም።
ያንን አስተዳደግ ማግኘት አልቻሉም። በተወሰነ መልኩ ያው ጊዜውም ይቀየራል እና አንዳንዴ እኛ የነበረንን ነገር ለምሳሌ እኔ ጭቃ ለጭቃ አቧራ ለአቧራ አድጌ ልጄን ለምንድነው ቆሽሸህ የመጣኸው፣ ለምንድነው ልብስሽ የቆሸሸው ስል እደነግጣለሁኝ።
አዎ። አዎ።
ምንድነው ያስብለኛል።
አዎ።
እና ልጆቼን እንደሱ አላሳደግኩም። በርግጥ በቤተሰብ መሃል ነው ያደጉት እህቶቼ፣ እንደዚህ family ው ከቦ ነው ያሳደጋቸው። ግን ያንን ነጻነት፣ ያንን ፍቅር አላገኙትም።
አዎ። ለምን ይመስልሻል ግን?
ያንን ለማካካስ ያ
ሁላችንም ጋር ያለ ይመስለኛል ይሄ ችግር። እና እኛ በደንብ ጭቃውን አቧራውን አቡነን ያደግነው፣ ክረምት ላይ ውሃ ገድበሻል መቼም አይደል?
ኧረ ምንም
ያላረግነው ነገር የለም። እና አሁን ልጆቹ ወጥተው ሲጫወቱ ልብስ ይቆሽሻል፣ መሬት አፈር አትንካ የምንለው ግን ለምን ይመስልሻል?
ያ እኔ አላቅም።
ምክንያት ይኖረው ይመስልሻል? አዎ።
እኔ የሚገርም ነገር ነው፣ አላቅም። ራስሽ እንኳን ያረግሽውን ነገር ለልጆችሽ የተሻለ ነገር ፍለጋ በቃ አሪፍ የሚባለው ነገር ይሄ አይደለም የሚመስልሽ፣ በኋላ ነው እኮ የምትመለሺው።
አዎ መልስ። አዎ።
የሆነ ስታገቢ ምናምን በቃ ልጆቼ በተለየ መልኩ እንዲያድጉ best ነገሩን ለልጆቼ ብሎ ከማሰብ የመጣ ነው።
አዎ። አዎ።
ግን የሆነ generation፣ የሆነ ትውልድ አለ። ምናልባት የዘነበ ሆላን መጽሐፍ ካነበብሽው ወይም ደግሞ አሌክስ አብርሃም የኔን ታሪክ የኛን ቤት ምናምን ነው እንደሚያወራው ያስብለኛል።
ሆላ። አዎ። አሌክስ አብርሃም፣ እሺ። አዎ እውነት ነው።
ገብቶሻል?
አዎ።
እንደዚህ አይነት አስተዳደግ አድገን አሁን ልጆቻችን ላይ ያለው ነገር ከዚህ እስከዚህ ሰዓት እንደዚህ አድርጉ፣ ይሄንን ብሉ፣ ይሄ እንትን ለጤና አይደለም፣ ይሄ ምግብ ምናምን እያልሽ የምታወጪው እንግዲህ globalization።
አዎ። አዎ። አዎ፣ አንዳንዴ ያሳዝኑኛል። እንደው የእነሱን ደግሞ የተሻለ ያደርግላቸው። ይሄ በዚህ መሃል ደግሞ ጥሩ ነገር የሚያገኙት ደግሞ እነሱም የሆነ ተስፋ ይኖራቸዋል ብዬ ደግሞ አስባለሁ።
አዎ፣ በሁሉም መሃል ያንቺ ፍቅር፣ ያንቺ መጠጋት ያስፈልጋቸዋል። ለልጆችሽ በጣም ቅርብ መሆን አለብሽ።
አዎ።
በጣም ብዙ ሳንረዳው አንዴ ካመለጡን በኋላ የሚከብደን ነገር፣ እኔ የህፃናት ሁለንተናዊ እድገት ነው የተማርኩት እና ሳየው ትምህርቱ የእውነት የሚለውም ሳይንሱም የሚለው ይሄንኑ ነው።
አዎ።
እኛም ደግሞ በባህላዊ መንገድ ስናድግ ደግሞ ያንን ነው፣ ሳይማሩ ምንም ሳይሉ ቤተሰቦቻችን በዛ አስተዳደግ ነው attachment ኡ፣ ፍቅሩ አብረሽ ከቤተሰብ ጋር የሆነ ክረምት ሲሆን እኮ ቤት ውስጥ ስንት ሰው እንዳለ ምናምን አትለይም።
አዎ። ገብቷቸው። አዎ አዎ። አዎ። በጣም። አዎ የምትበይበት።
10 ሰው ምናምን ፍራሽ ደርድሮ ሊተኛ ይችላል ምናምን።
ሁሉ ሰው ይገባል ቤት። አዎ።
እና ያንን attachment በተቻለ መጠን እኛም ለልጆቻችን መስጠት አለብን፣ ማቅረብ አለብን፣ መጠጋት አለብን።
አዎ።
በተለይ እድሜያቸው ከመድረሱ በፊት ይህንን አዎ።
አዎ። ትምህርትሽን mention ስታደርጊው ነበር። አሁን እንዴት ወደዛ ትምህርት ገባሽ? ሌላስ የተማርሽው ትምህርት ምንድነው?
አዎ፣ የተማርኩት ህግ ነው።
Okay።
ግን ያው በቃ የሚጎትትሽ ነገር አለ አይደለ? አልሰራሁበትም፣ ምንም አላረኩኝም።
አዎ። ፈልገሽው ነበር የተማርሽው ህግን?
ቀጥታ አዎ፣ ህግ ስማር ያው ትንሽ በቤተሰቤም ወሬ ላይ ነው ብዙ።
Okay። አዎ።
አባቴም አንትሮፖሎጂ ነው የተማረው፣ እህቶቼ ሶሺዮሎጂ ነው፣ ሊሊም marketing ነው የተማረችው።
አዎ። ኦ። አዎ።
እና የሆነ የ maths ፍራቻ ነው ወደ ህግ የወሰደኝ። ሂሳብ ነገር ብዙ ጎበዝ አይደለሁም።
Okay።
እና ከተማርኩ በኋላ ግን አጋጣሚውን ሳገኝ፣ ወደ ውጭ መውጣት እድል አግኝቼ አጋጣሚውን ሳገኝ ስለ ልጆች አስተዳደግ ነው፣ child development ላይ ነው።
ኦኬ። ፍላጎትሽ ነበር ስለ ልጆች አስተዳደግ?
በጣም ለምንድነው ብትይኝ፣ በፍቅር ውስጥ አድጌያለሁ። እና እናቴ ደግሞ እናታችን በጣም ፍቅር ሰጥታ ነው ያሳደገችን። እና በቃ ብታውቅ ኖሮ፣ ብትማር ኖሮ ምን ልታረግ ነው የሚል እንትን አለኝ።
አዎ። አዎ።
ማለት የሆነ ለምሳሌ የሚያግድሽ ነገር ጨዋ ልጅ ሆነሽ እንድታድጊ፣ የሆነ ስርዓት እንዲኖርሽ ምናምን፣ የሆነ ነገር እንድታረጊ ያ ነገር ገደብ አለው።
አዎ።
የሆነ የእሷ ፍቅር ልጆቼ እንዲህ ትሆናላችሁ፣ እንዲህ እንድትሆኑ ነው የምፈልገው የሚለው ነገር ያ ነገር ይዞኛል።
አዎ። ያስቀናል።
እና እውነት እሷ ብትማር ኖሮ ልጆች እንዴት እንደሚያድግ ምን አይነት ልጆች እንሆን ነበረ?
አዎ በጣም።
እና ያ ስሜት ነው ወደዚህ ነገር የወሰደኝ።
ኦኬ።
እና ከተማርኩ በኋላ ደግሞ ሳየው በቃ እንዴት የተዘበራረቀ ነገር እንዳለን ነው ያሳየኝ።
አዎ እውነታው ምድር ላይ ያለውና አዎ።
ትምህርት ላይ ያለው ማድረግ ያለብሽ፣ እኔ የኖርኩበት አካባቢ፣ የአሁኑ ትውልድ ደግሞ ያለበት ስታስቢው የተለያየ ነው።
አዎ። እናቶቻችን የተሻለ አሳድገውናል ብለን ነው የምናምነው። ብዙ ያውቃሉ፣ ተረድተዋል ብለን እናስባለን። እና የቱ ጋር ነው ግን ክፍተት የመጣው? እኛ አሁን አልተረዳንም። እንግዲህ ሳይንሱም ላይ እየሄድን ነው፣ ለመማር እየሞከርን፣ ለማወቅ እየሞከርን፣ ግራ የገባን የቱ ጋር ነው እላለሁ።
አዎ።
አንድ ምን ላይ ነው የሳትነው? እንደው በዚህ በትምህርትሽ የሚያገኘሽው ነገር ካለ?
አላቅም፣ ምን ላይ እንደሳትን አላቅም። በጣም አበዛነው መሰለኝ ወይም ደግሞ እንደ ተጎድቻለሁ፣ እንዲህ ነው ያደግኩት ወይም አልተሳካልኝም፣ ጥሩ አይደለም።
አዎ። አዎ። ወደዚህኛው ሄደ።
አሁን ነው የሚገባሽ፣ ገባሽ?
አዎ።
ያ ማንነትሽ ልጆችሽ ላይ ስታመጪው ሁለቱንም አጣምሮ መያዝ ጥሩ ነው።
አዎ።
ሳይንሱንም ተፈጥሯዊውንም ሁሉንም።
አዎ። አዎ።
እና የቱ ላይ እንደሆነ አላቅም፣ ግን ሳስበው ያ ነገር ጥሩ ነው ቢመለስ ራሱ። ግን ከዚህ በኋላ ይመለሳል ብዬ
የምትሰሪው ያንቺም ስራ ራሱ እኮ አንዱ መመለሻ ነው።
እሱ ነው። አዎ።
ከዛ ከትምህርትሽ በኋላ ነው ወደ ፋሲካ daycare እሱን ማቋቋም የጀመርሽው?
አዎ። አዎ፣ ተምሬ ካናዳ ዲፕሎማዬን ካገኘሁ በኋላ እዛ ደግሞ ሳይ ሌላ አለም ነው።
እስኪ ስለሱ ንገሪኝ።
ሰራሁኝ ገብቼ ከተማርኩ በኋላ ወዲያው ነው የተቀጠርኩት።
እዛው ካናዳ ሰራሽ?
አዎ፣ Daycare ውስጥ ተቀጠርኩኝ።
እሺ። Okay።
Daycare ውስጥ ገብቼ ያየሁት ነገር በቃ በጣም አስደነቀኝ። ማለት በቃ base ኡ ላይ ከመሰረት ነው የሚሰራው። ስርዓታቸው፣ አመጋገባቸው፣ ምን explore እንዲያደርጉ የሚመቻችላቸው ነገር፣ እንዴት እንደምታናግሪያቸው፣ እንዴት እንደምታከብሪያቸው።
አዎ። አዎ።
እኛ ታውቂያለሽ ዞር በይ ምናምን ሂጂ ወደዛ ውጪ ምናምን እየተባልሽ ነው።
አዎ። አዎ፣ እየጮህን ነው።
እና ጥያቄ ሲጠይቁ እንዴት መልስ መስጠት እንዳለብሽ፣ አሃ ለህፃን ልጅ መልስ ይሰጣል ማለት ነው።
አዎ።
የ3 አመት ልጅ የሆነ ነገር ሲፈልግ ቁጭ ብለሽ ማስረዳት፣ በርከክ ብለሽ እንደዚህ እንደዚህ ሲልሽ ይሄ እኮ እንደዚህ ነው በልኩ ሆነሽ የማስረዳት እያንዳንዱ ነገር ላይ።
አዎ።
እና ይሄንን አሁን totally ያጣነው ነገር ነው የለም።
አዎ። አዎ።
እና ይሄንን ነገር ተምሬ በቃ ሀገሬ ላይ ሄጄ መስራት አለብኝ ብዬ ነው ያሰብኩት።
አዎ። ምን ያህል ጊዜ ቆየሽ እዛ? ምን ያህል ሰራሽበት?
ብዙ አልቆየሁም። 2 አመት ምናምን ነው የቆየሁት። አንድ አመት ከስንት ጊዜ መሰለሽ ስራ ላይ ያሳለፍኩበት ጊዜ ከ3 ከ4 ወር አይበልጥም። ግን አላማ አድርጌ ነው የገባሁት።
አዎ።
ማለት በቃ ይዤው የሚሄደው ነገራችን ልክ እቃም ሳይ እቺን መጫወቻ እንደሚባለው ያንን ነገር ማምጣት ነው ያሰብኩት።
አዎ። ትምህርትሽን በተግባር አዎ። አዎ።
እና እንደመጣሁ ቤት ፍለጋ ነው የጀመርኩት። ሳምንት አልቆየሁም። ቤት ተከራየሁኝ። ከዛ በኋላ ወደ ስራው የምገባበትን ትንሽ ከባድ ነው።
አዎ፣ ከባድ ነው።
በዛ ላይ ደግሞ እኔ በጀመርኩበት ሰዓት የዛሬ 9 10 አመት ምንም awareness የለም፣ daycare ስለሚባለው ነገር አይታወቅም።
አዎ፣ daycare ብዙ የለም። አዎ። አዎ።
ስታናግሪም ብዙ መልስ የሚሰጥሽ ሰው የለም።
አዎ። አዎ።
እኔ እዛ ጋር ይዤ የመጣኋትን ነገር ወደ እኛ ወደ አማርኛ ተተርጉሞ ከዛ ወደ ስራ apply ለማድረግ ትንሽ ከባድ ነበረ።
አዎ።
እግዚአብሔር ረዳኝ። በተወሰነ መልኩ የመጀመሪያ daycare ሰሚት አካባቢ ከፈትኩ።
አዎ። አዎ።
አንድ በአንድ ልጆች ጋር ብቻ ሳይሆን ወላጆችም ጋር መስራት ነው ያሰብኩት። አሁን ደግሞ እነሱ የእኛ generation አይደሉም አይደል? በዚህ ሰዓት የ3 አመት የ4 አመት more modern ናቸው።
አዎ። አዎ። ዝቅ ያሉት አዎ፣ ከእኛ በኋላ የመጡ ናቸው። አዎ።
ስህተቶቻችንም በዛው ልክ ነው የሚጨምሩት።
አዎ፣ በትክክል።
እና እነሱ ጋር ደግሞ discuss እያደረግን በጋራ ልጆችን ማሳደግ እንዴት እንደምንንከባከብ ታሪክ ተቀይሮ አሁን እኔ መቼ ብይ ምናምን ስባል ትዝ አይለኝም ሳድግ የነበረው።
እኛ ምንም አንድ
የአሁን ልጅ ደግሞ ምግብ አይበላም ነው የሁሉም ቤተሰብ issue።
ተገላበጠ አይደል? ያኔ ልጆች ጠይቀው ነበር የሚበሉት።
አይበላም። ታዲያ ትሯሯጭና ገብተሽ ዳቦሽን በልተሽ ተመልሰሽ ነው የምትወጪው።
አዎ። አዎ።
አሁን ደግሞ አይበሉም፣ እንደዚህ አይበላም፣ የዛ ሰዓት አይበላም።
አሁን ደግሞ ሰዓት አለ፣ የምሳ ሰዓት አለን፣ የቁርስ ተብሎ ሰዓት ተመድቧል።
ያ እንደዚህ በቃ እንደዛ አይነቱን ነገር discuss እያደረግን ከልጆች ጋር ብቻ ሳይሆን ከወላጆችም ጋር የመስራት እድል ኖረኝና እሱን እያሰፋሁት መጣሁ።
ልጆች ግን መጥተው አይበሉም። አዎ። አዎ።
አሁን ወደ አያት አካባቢ branch አለ፣ ቦሌ ሆምስ አካባቢ አለን። ከዛ በኋላ
ጠቅላላ ስንት branch ነው ያላችሁ ማለት ነው?
ሶስት ነው ያለን።
ስለዚህ በ10 በ9 አመት ውስጥ ሶስት daycare።
Daycare ሶስት daycare እና አንድ preschool።
በጣም ደስ ይላል። ትልቅ ነገር ነው።
አዎ፣ ደግሞ አድገው ከዛ እዛ ውስጥ ያለውን እንክብካቤ አግኝተው አድገው ልጆቹ የት እናድርሳቸው ይሉኛል። እንደዚህ ተንከባክበሽ አሳድገሽ እንዴት አሳልፈሽ ትሰጫለሽ?
አዎ። አዎ፣ የትምህርት ቤት እውነት ነው።
ለዛ ነው ወደ ትምህርት ቤት ደግሞ ለመክፈት ሀሳብ የኖረኝ።
አዎ። Okay።
አሁን preschool ም አለን እዛው ሲኤምሲ አካባቢ ፍየል ቤት አካባቢ ያሳደግናቸውን ልጆች ወስደን ቀጥታ እዛው preschool ላይ እንዲቀጥሉ አደረግን።
ትምህርት ቤት ታስገባላችሁ። በጣም ቆንጆ።
በዚሁ ጋር ተያይዞ ነው training center ን ያሰብኩት። ምንድነው ዋናው ክፍተታችን ወይም ችግራችን ምንድነው? የሰለጠነ ባለሙያ፣ ለስራው ክብር መስጠት ማለት ሞግዚትነት እኮ ማለት እናትነት ነው።
አዎ። አዎ።
እና የሚሰጠው ስሙና የሚሰሩት ስራ አይገናኝም።
አይገናኝም። እውነት ነው።
ስሙ ያነሰ ነው አይደል? ስራው ግን ትልቅ ነው።
አዎ በጣም።
ልጅሽን ያክል፣ አሁን ከልጅ በላይ ምንም የለም። ልጅሽን ያክል ነገር ለሆነ ሰው ሰጥቶ መሄድ፣ እንዲያበላ፣ እንዲያጠጣ፣ እንዲንከባከብ፣ በስነ ምግባር እንዲያሳድግ አድርገሽ ነው ልጅሽን የምትሰጪው።
አዎ። አዎ።
እና እነዛን ሰዎች ከየት እናምጣቸው? አሁን እንዳልኩሽ አስተዳደጋችን
ይከብዳል። አዎ፣ ብዙ ሰው የቸገረው። አዎ።
ከየት ነው የመጣነው? ሁላችንም ከተለያየ ማህበረሰብ የመጣን የተለያየ አስተዳደግ ያለን እና ሁሉም ሰው እየመጣ የራሱን ጫና መፍጠር የለበትም እነዚህ ልጆች ጋር።
አዎ። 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 አዎ።
ስለዚህ በቃ ወጥ የሆነ ነገር ማወቅ አለባቸው።
ወጥ የሆነ ነገር። አዎ።
ትክክለኛ ነገር፣ ወጥ የሆነ ነገር እንደ ኢትዮጵያዊነታችን ልጆቹን ኢትዮጵያዊ አድርጎ ፍቅርን ሰጥቶ የሚገባቸውን ነገር በእድሜያቸው፣ እኛ በጣም እድሜ matter ያደርጋል።
አዎ።
በእድሜያቸው የሚገባቸውን ነገር ማግኘት አለባቸው ነው principle ኣችን።
አዎ። በጣም ቆንጆ ነው።
አንዳንዴ በፍቅርም ያጡታል by the way ልጆች በእንትን ብቻ አይደለም።
አዎ። አዎ። አዎ።
በጣም ልጅሽን ማግኘት ያለበትን ነገር ታሳጫዋለሽ ከፍቅርሽ ብዛት።
በጣም አዎ፣ አስጨንቀሽ።
ስለዚህ እሱንም እንዳያጡ እነዛን ሞግዚቶች እያሰለጠንን እንቀጥራለን ወደ ራሳችን።
አዎ። አዎ።
እዛው ላይ practical ነገሩን እዛ ይማራሉ።
እዛ አዎ፣ ከዛ ወደ እናንተ ትቀጥራላችሁ።
ወደ ለሌላም ሰው አዎ የራሳችንን ጨርሰን ለሌላ ሰው ራሱ በቂ ሰልጣኝ ኖሮሽ ወደ ሌላም እና ብዙ ለውጥ እንደ ሀገር ትልቅ ትልቅ ለውጥ ነው የሚያመጣው።
ከዛ ወጥታችሁ ለሌላም ሰው ትሰጣላችሁ። Okay። በጣም ቆንጆ ነው። አዎ። አዎ፣ በተለይ ይሄ ስልጠና የምንሰማቸው በጣም ብዙ ክፉ ነገሮች አሉ።
እሱ ነው በጣም።
አንዳንዴ ደግሞ አደጋዎችም አሉ። እንደው እናት እኛ ላይ አሁን ልጆቻችን ችግር ውስጥ ቢገቡ ያው እናት ስለሆን መጥፎ አደረግን ተብሎ ስለማይባል ነው እንጂ ልጅ ማሳደግ ራሱ ለእናትም ራሱ ፈተና ነው።
አዎ በጣም
እናትም ራሱ እንደ ሞግዚት እኮ መሰልጠን ያለባት ሁላ ይመስለኛል።
of course መሰልጠን።
በብዙ መንገድ አሁን አዲስ ስትሆኚ የመጀመሪያ ልጅሽ ላይ እንዴት እንደተለማመድሽ የሁላችንም፣ አዎ፣ የሁላችንም ችግርም ጭምር ነው።
አዎ አዎ I know ተለማምደሽ ነው ወደሚቀጥለው። አዎ
ብዙ ስህተቶቻችን የመጀመሪያ ልጆቻችን ላይ ይገለጻሉ እና እንደው ለመቀጠር ወይ ለስራ ብቻ ብለው ሳይሆን ነገ እናትም እሆናለሁ ብሎ የሚሰለጥኑት ስልጠና ይመስለኛል።
አዎ
እና የምታመጧቸው ሰልጣኞች አሁን ከየት ነው የምታገኟቸው? ነው ማንኛውም ሰው መጥቶ ይሰለጥናል?
ማንኛውም ሰው መጥቶ መሰልጠን ይችላል፣ ክፍት ነው። ግን አሁን ከድርጅቶች ጋር እየሰራን ነው። አሁን ለምሳሌ እዝነት ምናልባት ስሙን ሰምተሽ ከሆነ፣ አዎ እዛ አሁን እዛ ቤት ላይ ያለው ነገር በጣም ልብ የሚነካ ነው።
አዎ አዎ ሰምቼዋለሁ።
ለልጆቹ ሞግዚት ሆነው የሚያገለግሉት እናቶች ናቸው።
አዎ
So እናት ስለሆኑ ነው ያንን ችግር ያንን burden ተቋቁመው የሚውሉት።
የተቋቋሙት፣ አዎ አዎ
እነዚህ እናቶች ደግሞ ሲሰለጥኑ ምን አይነት ሰራተኛና እናት መሆን እንደሚችሉ ማሰብ ነው።
አዎ የተሻለ አዎ
እንደዚህ ከሌሎች ድርጅቶች ጋር እንዲህም በግላቸው እናቶችም አሉ። እንዴት ልጄን ላሳድግ ገብቶሻል?
አዎ
አሁን የሚያስተምርሽም ትውል እኛ አይተንም በዘፈቀደም አሳድገን የሆነ ደረጃ ላይ ደርሰናል።
አዎ
አሁን ግን የሚያሳይሽም አይኖርም። ልጅ ትወልጃለሽ፣ ከላይ ከላይ የሚታየው ነገር ነው።
አዎ አዎ ይደርጋሉ።
ገብቶሻል? የሆነ ትምህርት ቤት መውሰድ፣ ልብስ ማልበስ ምናምኑ ነው።
አዎ አዎ እና ደግሞ እሱን ስታይ በጣም ደስ የሚል ቀላል ይመስላል አይደል?
ቀላል አይደለም። ታውቂዋለሽ።
ግን ወደኋላ ልመልስሽና አንቺንም እንዴት ነበር መጀመሪያ ልጅሽን ስታሳድጊ የገጠመሽ ራሱ challenge ምን ነበር?
የመጀመሪያ ልጄን እንዳልኩሽ ነው። ከመጣሁበት ቦታ ከዛ ልጅ ኖሮኝ ከዛ ደግሞ ትንሽ አወቅኩኝ፣ ገንዘብ አለኝ፣ የሆነ ማድረግ እችላለሁ።
አዎ አዎ
Like አሁን ለምሳሌ እኔ እንዴት ልበልሽ፣ ልጄ ከሞግዚት ይጀምራል። ለምሳሌ እኔ እንዳልኩሽ የሰፈር ሰው በሙሉ እያቀፈኝ እየተንከባከበኝ የሆነ ነገር እየሰጡት ምናምን አድጌያለሁ አይደል?
አዎ አዎ
አይ ልጄ proper ልብስ የለበሰች ሞግዚት ሽርጥ አርጋ ኮፍያ አርጋ ምናምን ነው መያዝ ያለ።
አዎ ኮፍያ አዎ በጣም አዎ
ከዛ ይጀምራል ምግብ ላይ። እኔ ከልጅነቴ ጀምሬ ያገኘሁትን ምግብ ስበላ አድጌ በዚህ እድሜው እንትን ነው አቮካዶና በእንትን በምናምን ነው መብላት ያለበት፣ የ6 ሰዓቱ እንደዚህ ነው፣ snack ኡ እንደዚህ ነው።
ያገኘሽውን በልተሽ አዎ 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 አዎ
ሌላ ነገር ውስጥ ገባሁና ምግብ በጭራሽ የሚጠላ ልጅ ነበረኝ፣ መመገብ የማይችል።
አዎ
በጣም ጎድቼዋለሁኝ በብዙ ነገር።
አዎ
እና ልብሱ ሲቆሽሽ የሚጨንቀው ልጅ፣
ኦ አዎ
መቆሸሽ አይደለም ልብሴ ላይ ላይ ተቀዳዶ ነው ቤት የምደርሰው። በጣም ተጫውቼ ነው ያደግኩት።
አዎ አዎ
እሱ ደግሞ ምንም አይነካውም እና የሆነ ነገር ከነካው mom እዚህ ጋር ቆሸሽ፣ mom ይሄ እንደዚህ ሆነ እያለ የሚመጣ ልጅ።
አዎ አዎ ያሳዝናሉ።
እና በጣም የመጀመሪያ ልጄን ጎድቼዋለሁኝ።
አዎ
በቃ ከዓይኔ እንዳይለይ እሱን ሳቅፍ ሳሳር የሆነ ነገር አልቀባም፣ ሽቶ መቀባት በጣም ወደ ልጁ የሆነ ነገር ይፈጥራል ነው።
አዎ አዎ
ሲተኛ ምናምን አይቼ አይተሽ ምናምን አልጠግበውም እንደዚህ።
ትንፋሹስ check አላደረግሽም?
ትንፋሽ እሱ ያለ ነው።
ትንፋሹ ተቋረጠ የለም ምናምን ብለሽ በጣም እኮ የሚያስቃዥ እኮ ነው።
አዎ አለ የለም ብለሽ አይተሽ ስቃይ ውስጥ ነው፣ በስቃይ ነው።
አዎ በጣም
ከዛ ደግሞ ይታመማል። የሚገርምሽ ነገር ጉንፋን ሁሌ እንደያዘው ነው። በዚህ ሁሉ ንጽህና መካከል
በዚህ ሁሉ መካከል አይደንቅሽም ግን?
በቃ ሁሌ እንደታመመ ሁሌ ክሊኒክ እንደወሰድኩ ምግብ አይበላም።
በጣም ነው የሚገርመኝ።
በቃ በመከራ ነው። ባህሪው ላይ ራሱ ከእኔ የማይለይ ልጅ አደረኩት። የሆነ ሮጦ ሮጦ የሆነ ተጫውቶ ወደ እኔ የሚመጣ።
አንቺ
ትምህርት ቤት ገብቶ በር ላይ ቆሜ ነበር የምጠብቀው። ወደ ቤቴ ትቼ መምጣት አልችልም።
ከምርሽ ነው?
አዎ እስከሚለምድ ለአንድ ወር ያክል አስተማሪዎች ምናምን ሲታዘቡ ተደብቄ እቆማለሁ።
አዎ
ምን ያደርጉት ይሆን? ያበሩት ይሆን?
አዎ
ያለቅሳል የኔ ልጅ፣ በቃ የኔ ልጅ ብቻ በአለም ላይ ያለ ልጅ እስኪመስለኝ ድረስ።
አዎ
እና
አሁን ልጆች ስትረከቢስ ምን ተሰማሽ? አሁን እንዳንቺ የሚሆኑ ወላጆች አሉና ብትመክሪያቸው?
አሁንማ እነዚህ ወላጆች አሉ አሁን by the way አዎ ከእነሱ ጋር ትግል ነው።
አሉ አዎ
እንዲህ ነው የማላቅቃቸው ከልጃቸው ጋር።
አዎ
እመኑኝ እናት ነኝ፣ I know ይሄንን ነገር አውቃለሁ።
አዎ እኔም ነበርኩ እንደዚህ።
አንዳንዶቹ እኔ ስኖር ደስ ይላቸዋል። አንድ ታዋቂ ሯጭ ነበረችና ልጇን እኔ ጋር ያመጣች እስካሁን አልረሳትም። አልቅሳ ልትሞትብኝ ደረሰች። እንዴት አድርጋ ትለይ አልሄድም ልጄን ትቼ አለችኝና ራሴን ነበር የማስታውሰው።
ትታው መሄድ ከብዷት።
ነይ እሺ አለይለይሽና ቢሮ ተደብቀሽ እዩ ምን እንደሚያደርግ ልጁ። ከ2 ደቂቃ በኋላ ረስቷታል።
ረስቷት አዎ ይረሳሉ ደግሞ አዎ።
ወደ ጨዋታው ገብቶ እያየችው ራሱ ታለቅሳለች።
የኔ እናት።
እና እንደዚህ አይነትም ፍቅር ነው መለየቱ ራሱ ከባድ ነው።
አዎ በጣም አዎ
እምነትን መፍጠር የሆነ እንዲያምኑሽ trust እንዲያደርጉሽ የሆነ ልጅን መተው ከባድ አይደለም።
በጣም ከባድ ነው። በጣም ከባድ ነው።
እንደዛ እያደረግሽ ነው። ከዛ እየተማርሽ ትመጫለሽ። ሁለተኛ ልጅ ላይ ለቀቅ ታደርጊያለሽ እንደምታውቂው ነጻነት።
አዎ አራተኛው ላይ
ሶስተኛ ልጅ ላይ በጣም ትለቂያለሽ።
ሲሰሙን እንዳያዝኑብን እንጂ። አዎ በጣም።
አራተኛ ልጅ ላይ ደግሞ በቃ ከስህተቶች
የተለየ በደንብ ታመጫለሽ አይደል? የተለየ ነገር ታመጫለሽ።
በጣም የተለየ ነገር ህጎችሽ እየጠበቁ ይመጣሉ። ያንን ሳታቂ የተሳሳትሽውን ነገር ይሄ ሰዓት ላይ ምናምን በቃ ነጻነትም ያስፈልጋቸዋል።
ያስተካክል።
እንደ ልባቸውን መመገብ ምናምን አለባቸው። ይሄን ካልሆነ ለምሳሌ ጠዋት oatmeal ካልሆነ እንትን አይበላም። ህግ ነው ራሴ ያወጣ ከየት እንዳመጣሁት ራሱ አላውቅም።
አዎ። እሱን ጥያቄ እኔ ራሴ እጠይቃለሁ። እኔ 6:30 ላይ ምሳ ካልቀረ nervous መሆን እጀምራለሁ።
አዎ።
በቃ የሆነ ነገር ያጎድል እና አሁን ከአራተኛ ልጅ ካለፈ በኋላ ማለት ነው።
አዎ።
ማነው ግን 6:30 ላይ ካልበሉ አይሆንም ብሎ ያለ ጭንቀቱና አንድ የሆነ ቦታ ላይ ሲናገሩ የሰማሁት ልጆቹ ሲርባቸው አብሏቸው። ምክንያቱም እኛ አሁን ምንድነው የምናደርገው? 2:30 ላይ ሰጠናቸው 4 ሰዓት ላይ snack ብለን እንሰጣለን።
Snack አለ።
6:30 ረሃብን ስሜቱን አያውቁትም።
ወተት ደግሞ አለ በመሃል የሚበላ።
አዎ፣ በመሃል ብዙ ነገር አለና ረሃብ ምን እንደሆነ አያውቁትም፣ መራብን አያውቁትም፣ የምግብ ጣዕሙንም አያውቁትም በግድ ስለምናበላቸው።
አዎ።
እና እኔም ካለቀ በኋላ የተማርኩት ነገር ነው።
ያ አታረጊ።
ለካ ሲርባቸው መብላት። እና አሁን ራበኝ ካልኩ ተመስገን ራበህ እንኳን ራበህ ብዬ።
ቃሉን ራሱ አያውቁትም። የኔ ልጅ ሳያውቀው ነው ያደገው እና ካደገ በኋላ ነው ርቦኛል ምናምን ማለት የጀመረው።
አዎ አዎ። አዎ።
ግን ሌሎቹ ትንንሾቹ ያውቃሉ።
አዎ።
እኔ ጋር daycare የሚያመጡ ወላጆች አልበላ እስቲ ሰዓት ስጧቸው፣ እስቲ እንዲርባቸው ጊዜ ስጡ እላለሁኝ።
አዎ አዎ በትክክል።
ጠዋት ቁርስ በልተው ይመጣሉ። 3:30 ላይ snack አላቸው። ከዛ ወተት አላቸው። ከዛ 6:30 ነው የሚደርሰው። 6:30 ላይ ደግሞ ምሳ በደንብ ላዛኛ ሊሆን ይችላል፣ ፒዛ ሊሆን ይችላል። ያንን ብላ አትብላ ነው መከራ።
አዎ፣ አልራባቸውም ልጆቹ ግን።
እና ሊርባቸው አይችልም።
አዎ፣ አልተንቀሳቀሱም፣ ትንሽ ናት ሆዳቸው።
አንጀታቸው ሆዳቸው ጠባብ ናቸው። በቃ አይችሉትም።
አዎ። መቼም ከእኛ በኋላ የሚመጡ እናቶች ከዚህ ብዙ ነገር ያገኛሉ ብዬ አስባለሁ።
እሱ ነው ትግሉ። አዎ መማር ይኖርባቸዋል።
ከእኛ የሚማሩት። አዎ።
በቃ እስኪርባቸው ማንም እናት በአሁኑ ሰዓት ጊዜ አይሰጥም።
አዎ። አዎ።
በተሞክሮ ሁለት በተለይ መጀመሪያ ልጅ ሲሆን እረዳቸዋለሁ።
አዎ። አዎ።
በደንብ ነው የምረዳቸው። ግን ማድረግ አለ የሚጠቅማቸው ነገር ላይ focus ማድረግ አለብን ለልጆቻችን።
ማስተካከል አለበት። በትክክል። አዎ።